ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸበይና አሸይና እንዴላችሁ ሞኝላችሁ አለ ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን አርቲስት ደበበ እሸቱ ነው። እንግዲህ ሰሞኑን ትንሽ አመም አድርጎት ነበር። አሁን ጤናው መሻሻል ያሳያል። ፈጣሪ ጨርሶ ይማረ። እንግዲህም ይሄ ኢቢኤስ ቴሌቪዥን interview ካደረገ በኋላ ብዙ የህወሓት አፈቀላጤዎች comment ውስጥ እየገቡም አንተ genocide በእኛ ላይ ያውጅ፣ ህዝባችን አስጨፍጭፈ፣ ህፃናት አስጨፍጭፈ፣ አንተ ፍቅር ታውቃለህ እንዲህ ወሎ አለ። ይጎርመጫል። ሚስቴን ወዳታለሁ፣ ታጎብኛለሽ ወይ እወድሻለሁ ሲል አንተ ፍቅር ታውቃለህ እንደ የኛ ልጆች አስጨፍጭፈ ይኸው እንደዚህ አድርገው በዚህ ወጥተው በዚህ ገብተው እንደ ጅብ በልተናቸው እንቆደስ ብለህ ነበረ አለ። እንኳን አለ እና ምን ታመጣላችሁ እናንተ? ሰራዊታችን ላይ ሲኖ አልነዳቸውም እንዴ? ጭንቅላትን እንደ ዱባ አላፈነዳቸውም እንዴ? ሰራዊታችን ወገኔ ነው ብለው 20 ዓመት 30 ዓመት አብሮ የኖረን ወታደር በተኛበት አላሮዳቸውም እንዴ? ምንድነው ቅዱስ ቅዱስ የምትጫወቱት? ምንድነው ቅዱስ? ምንድነው? መድፍ ይዛችሁ ተዋጋችሁ፣ መድፍ ይዛችሁ ተዋጋን። ታንክ ይዛችሁ ተዋጋችሁ፣ ታንክ ይዘን ተዋጋን። ከወታደሩ ጋር ከተዋጋችሁ ህዝብና መንግስት ከመንግስት ጋር ሰላም አውርዳችሁ ከወታደር ጋር ሰላም አውርዳችሁ እያሸረጎዳችሁ ግለሰቦችን እንጎልሃለን፣ ትሞታለህ፣ ትደፋለህ ምናምን የምትሉት ምንድን ነው? ማንን ትችላለህ አሉት አሉ ሚስቴን አሉ። እና እባካችሁ ይሄ ዛቻ ይቁር፣ ሰላም ይሻላል፣ ፍቅር ይሻላል፣ ይቅርታ ይሻላል ብለናል። አይ የእኛ ደም ወርቅ ነው፣ የእናንተ ደም ሽንት ነው። ድሮ ገለናችኋል፣ አሁንም እንገላችኋለን ካላችሁ ቀጥሉ። Go ahead, let's go፣ እንዋጋ እንዋጋ፣ ምንም ችግር የለም። አቡነ አረጋዊ ማንም ሞት የሚፈራ ትውልድ እኮ ጠፋ። ከእድሜ ለእናንተ ሰላም የነበረውን ህዝብ፣ ተስፋ የነበረው ህዝብ በጦርነት አገሩ እንዲታመስ ካደረጋችሁት በኋላ የጥፍር ቆሻሻ ያህል ሞት የሚፈራ ትውልድ ጠፋ። አላወቃችሁትም እንዴ? ተቆይራ ድሮ የድራ ኢትዮጵያ መስላችሁ ቆረከ ያ ዘመን ቆርጠ ያ ዘመን በቃ ያ እንደዚህ መፈራራት በቃ ይቅር ጦርነቱ የለም። በቃ እድሜ ለእናንተ የጦርነት ድግስ እየዶገሳችሁ አገሩ በሙሉ አመሳቸት። አሁን ማንም ሞት አይፈራም። የኔ ጌታ ሰላም ይሻላል፣ ፍቅር ይሻላል ብለናል። አይ ቂም ይዞናል አንላቀቅም ካላችሁ ተነቀሱት፣ ተነቀሱት፣ ቂሙን ተነቀሱት ከፈለጋችሁ። እናንተ ቆቦ ላይ ስትተኩሱት የነበረ፣ አላማጣ ላይ ስትተኩሱት የነበረ መድፍ ውሃ ነው የሚተፋው፣ ታንኩ ወተት ነው የሚተፋው። መድፍ እርጎ ነው ህዝብ ላይ ሲተፋ የነበረ። እንደ ጅብ በልተናቸው እንቆደስ ብሏል ደበበ እሸቱ። ይሄ እንደዚህ ሽማግሌ የጎባጣ ሽማግሌ እንዲህ አድርገው እንደዚህ አድርገው ትሞታታለህ፣ ትደፋታለህ። እሱ ቢሞት እኮ በ80 ዓመት ነው የሞተው። ጥበብ ላይ መድረክ ላይ የተመላለሰው ብቻ 55 ዓመት ነው፣ 60 ዓመት ነው። ቢሞት ምን ብርቅ አይዶ አልተቆጠፈም እኮ ኖሮ ልጆች ወልዶ አሳድገ ጥበብ ላይ ስምን ተኩለ ነው የኖረ። በሀሳብ ማንስማማበት ካለ አሁን እንማጎታለን። አንዳንድ ሀሳቦቹ ካልተመቸን አዎ እኔም ማልስማማባቸው አንዳንድ ሀሳብ አለው። እሱ ካለ ሀሳብ በሀሳብ ሞግታለሁ። በተረፈ እንኳ ሰላምታ ሰውን ማንጓጠጥ፣ በእግዚአብሔር እጅ ላይ ያለን ሰው ይህን ያህል ጸያፍ ንግግር መናገር ትክክል አይደለም። እንደ ጅብ በልታቸው እንቆደስ ብለዋል አለ። አዎ እንኳን አለ። ምን ታመጣለህ? መብረቃዊ ምት መተናል ያላችሁት እኮ የሱዳንን ሰራዊት አይደለም። ሱዳንማ እኛ ጦርነት እንጀምራለን፣ አንተም በአማራ በጎን በኩል ጦርነት ጀምርና መሬቱን ውሰድ ብላችሁ እኮ አስወጋችኋል። መብረቃዊ ምት የመታችሁት እኮ ኬንያን አይደለም፣ ሶማሌን አይደለም። መብረቃዊ ምት መተናል ያላችሁት ሰራዊት አብራችሁ ጤፍ ሲያጭድ እርሻ ሲያርስ ምሽግ ላይ እንደቆበረ ምሽግ ቆፍረ ዘላለም የኖረውን ወታደር ነው እኮ መብረቃዊ ምት መተን ያላችሁ። ስለዚህ በቀኝ ነፈሰ በግራ ነፈሰ እሱ እኛን አይመለከተንም። እሱ እኛን አይመለከተን። እኛ የሚመለከተን ህዝቡን ቂም ውስጥ አትክተቱ፣ በቀል ውስጥ አትክተቱ። በቃ ከተዋጋው ሰራዊት ጋር ዛሬ በፍቅር እያየን እኮ ነው። በፍቅር እኮ እየተኖረ ሰላም እኮ አውርዳችኋል። ግለሰቦች ይገርም ደጀኔ ትግራይን ድረስና እግርን ቆራርጠን አንገትን ቆራርጠን ትላላችሁ። ደበበ እሸቱ እሱ እንኳን ሞተ እንኳን ይሞታል፣ ገና ይሞታል። ስለታመመ ብቻ ገና ይሞታል። እስካሁን አለ እንዴ በህይወት? እንደ ጅብ በልተናቸው እንቆደስ አለ፣ እንዲህ አለ፣ እንዲህ አለ፣ እንኳን አለ። ሰው ከአፉ የወጣውን ትቆጥራላችሁ። እናንተ ከመድፋችሁ ወጥቶ ስንት ህፃናትን የጎደለውን እሱን ቁጠሩት እስቲ። ትግራይ ላይ እኮ መሳሪያ እኮ አይበቅልም እኮ። ለዘመናት ስለተዘጋጃችሁበት መሳሪያችሁ ተዋግታችሁበት ተማርኮም ተሽጦም አላልቅ ብለ አሁንም ውጊያ አለ። አሁንም ነገ ውጊያ ልትጀምሩ ዝግጅት ጨርሳችኋል። እኛ የትግራይ ህዝብ ህዝባችን ነው። ቅዱስ ገዳሞች ያሉበት ነው። ቅዱስ መስጊዶች ያሉበት ነው። ደግ ህዝብ የነበረበት ነው። እንደናንተ መርዝ ህዝቡ ላይ እየረጫችሁ ነው።
ከወገኖቻችን ጋር የምታጋጨን? እኛ አሁንም ነገም ከነገ ወዲያ ከወገኖቻችን ጋር መዋጋት ቀርቶ አንድ ክፉ ደጉ መነጋገር አንፈልግም። ሰላም እንፈልጋለን፣ እርቅ እንፈልጋለን። አባቶች ይግቡበት፣ እናቶች ይግቡበት፣ ሽማግሌዎች ይግቡበት፣ ሰላም ይውረድ። በቃ ደም ከሀገራችን ላይ በቃ። መሬት ሁሉ ተንቆጠቀጠ፣ ምድር ሁሉ ተጨነቀ። ይበቃል። አይደለም ህወሓት አይ ህዝቡ ምንም ይበል ምን እኔም ውጊያ እፈልጋለሁ፣ ቂም በቀል ይዣለሁ እንዲህ ብሎ እከሌ እንዲህ ብሎ እከሌ እንዲህ ብሎ ካልክ ተነቀሱት፣ ተነቀሱት። ወልቃይት ለ30 ዓመት በቁሙ ስትቀብሩት እንደነበር የረሳ ነው መሰላቸው? የሁመራን ህዝብ በቁሙ ስትቀብሩት የረሳ ነው መሰላቸው? ያላማጣን የቆቦን ህዝብ በቁሙ ስትቀብሩት የረሳ ነው መሰላቸው? ራስ የትግራይ ህዝብ በመከራና በሰቆቃ ውስጥ እንዲኖር ከአንድም ሶስት ጊዜ ሶስት ዙር ጦርነት በየ15 ዓመቱ የትግራይን ህዝብ ለሞት የማገዳቸው እናንተ ናቸው። የሚናገራቸው ወንድ ስለጠፋ ነው እንዴ? እናንተን አምልኮ ተይዞ ነው እንዴ? አምላክ እኮ አይደላችሁም እናንተ በትግራይ ላይ። እናንተ አንድ የታጣቂ ቡድኖች ናቸው። ፖለቲካ ፓርቲም በል ምንም በል በቃችሁ፣ ሲበቃችሁ ከህዝባችን ላይ ውረዱ፣ ውረዱ። አንዴ ከአፋር ህዝብ፣ አንዴ ከኤርትራ ህዝብ፣ አንዴ ከአማራ ህዝብ ዙሪያውን እሳት ለኮሳችሁ ህዝባችንን ስታስጨርስ የነበረ ይበቃችኋል። ህወሓት አሁንም ቢሆን ደበበ እሸቱ እንዲህ አለኝ፣ ጎረም ደጀን እንዲህ አለኝ፣ ለዘብተኛ እንዲህ አለኝ፣ ጁንታ እንደዚህ አለኝ የምትል ከሆነ ተነቀሰው። ቂሙን ተደርጎብኛል የምትለውን ቂም ተነቀሰው። የጎንደር ህዝብ ማርና ቅቤ አይደለም ያፈሰስከው፣ በመድፍ ነው የመጣው፣ በታንክ ነው የመጣው። የወሎን ህዝብ የሸዋን ህዝብ እስከ ጎጃም በመድፍ በታንክ ነው የመጣው። ሌላ ክፉ ደግ አያስፈልግም። ህወሓት አሁንም የውጊያ ፍላጎትና አቋም አለኝ ካልክ go ahead፣ በቃ እኮ አለፈ። እንደ ድሮ ወንድ ላይ ብልት እያንጠለጠልክ፣ ብልት ላይ ሃይላንድ እያንጠለጠልክ፣ ወንድ ላይ ጥፍሩን እንትን እየነቀልክ፣ ጥፍር እየነቀልክ፣ ጥርስ እየነቀልክ በህይወት ሰው እያሰቃየ የምትኖርበት ዘመን አብቅቷል። አትነቁም እንዴ ከእንቅልፋችሁ? አረ ንቁ በእናታችሁ። አሁን አረጋይ ንቁ፣ ነቀን ንቁ። በቃ ሰላም ነው የምንፈልገው ብለናል። ሰላም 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 በሰማይ በምድር ዓለም ፊት ተዋረድንበት፣ ተጨፋጨፍን፣ ንብረታችን ወደመ፣ ህዝባችን አካሉ ተጎዳ፣ ንብረቱ ወደመ። በቃ ብለናል። አይደለም የእኛ ደም ወርቅ ነው፣ የእናንተ ደም ሽንት ነው፣ እያፈሰስን እንቀጥላለን። እንዋጋ። አቡነ አረጋይ አብርሃም እኮ ለወንድሙ ክብርና ነፃነት ተዋግቷል። ቅዱስ ዳዊትም ተዋግቷል። ሌሎችም ተዋግተዋል። በመጽሐፍ ቅዱስ ቅዱሳን የሚባሉ ትልልቅ አባቶች ሰው ላይ በክፉ አይደርስም። በሀቅ በህይወታቸው በእምነታቸው ከመጣ ጋር ተዋግተዋል። እንዋጋ። እናንተ ተው፣ ብዙ ክፉ ደግ አታናግርም። የከተማ ሸማቂዎች አላችሁ፣ ገዳይ ስኳድ እንዳለ እናውቃለን። አዲስ አበባ ጭምር ህወሓት የት እንደምትንቀሳቀስ ምን እንደምታደርግ እኛ ወደ እናውቅ። እና አሁን አርቲስት ደበበ እሸቱ እንዲህ አለ ብላችሁ ብትገድሉት ደስ እንደሚላችሁ እናውቃለን፣ እናውቃለን። እያንዳንዱ አርቲስቶች ላይ ቂም በቀል ይዛቸዋል። ለመግደል እቅድ ቦታ ይዛቸዋል። ግን ምንም አታመጡ፣ ምንም አታመጡ። አሁንም አስረግጬ እነግራለሁ። እድሜ ለእናንተ። በጠላት ተከበሃል። ህወሓት ኤርትራን ህዝብ ላይ ያደረስከው ግፍ ቂም በቀል ይዞ አልነበረም ለዘመናት? እሺ አሁን ምን ፈየደላቸው? የኤርትራ ህዝብ ተቸገረ፣ ተራበ፣ ተጠማ፣ ተሰደደ፣ ማዕቀብ ተጣለበት። ህወሓት ምንድን ነው የተጠቀመው ከዚህ? ጠላትነት ነው ያፈራኸው። ጠላት ደግሞ ምን ሊፈጥር እንደሚችል ደግሞ ታውቀዋለህ። አማራ ህዝብ ጋር ለዘመናት ተቆራቆስክ፣ ቂም በቀል ዘራ፣ ጥላቻን ዘራ ዘራ ዘራ። ምን አመጣቸው? አሁን ምንም አላመጣቸው፣ ምንም አላመጣቸው። ምንድን ነው ያተረፋቸው? ጠላትነት። አፋር ህዝብ ጋር ወዳጅ አይደለም። ከጠላትነት ምንም የሚገኝ ነገር የለም። ግለሰቦችን ልቀቅ፣ አይምራችሁን አንቁ፣ ከቅዠታችሁ ተነሱ፣ ከህልማችሁ ከእብደታችሁ ተነሱ። በቃ እንዴት አድርገን ነው የምናስረዳው? በቃ 20 30 ዓመት እኮ ሰው አይቃዥም እኮ። 40 ዓመት ቅዠት የለም፣ 50 ዓመት ቅዠት የለም። በቃ ይበቃ። አሁን ወደ ቆልባችሁ ተመለሱ። ሰላም አውርዱ፣ ይቅርታ አውርዱ፣ ስልጣን ልቀቁ። ለልጆች ለወጣቶች ስጡ። መዓት ትግራይ መዓት ዶክተር አለ፣ መዓት ፕሮፌሰር አለ፣ መዓት የተማሩ ማሰብ የሚችሉ ጀግና ልጆች አሉ። ስጡ ለነሱ። ከዛ ይቅርታ ይደረግ፣ ከዛ ሰላም ይውረድ። አይ እንዋጋዋለን ካላችሁ ምን መኖር የለም መቼም።
እንዲህ እያረጋችሁት እኮ እንኑርም ብንል የመኖር እድላችን ጠባብ ነው። ስለዚህ አሁንም አንመለስም ከድርጊታቸው ካላቸ መንገድን ጨርቅ ያርገላቸ። ይሄን ሀሳብ ነው። ሀሳብ ሲመቻችሁ like አድርገ ቤተሰቦቼ ለምሰጡት ሀሳብ አስተያየት፣ ድጋፍ ከልቤ አመሰግናለሁ። እወዳችኋለሁ። Peace.